والذين هم على صلواتهم يحافظون እነዚያ እነርሱ በስግደቶቻቸው ላይ የሚጠባበቁ የሆኑት ናቸው። እነዚህ ጀነት የሚገቡት እድለኛ ባለቤት የሆኑት ማለት ነው። እየጨረስን ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም የአርሽ ጥላ ስር ከሚሆኑት ሰባት ሰዎች ውስጥ አንዱ ያሉት ምንድነው? ወጣት ሆኖ ወይንም ደግሞ መስጂድ ላይ ልቡ የተንጠለጠለ ሰው። የኛ መኖሪያችን ልክ እንደ ቤታችን፣ ቤታችንስ በቀን ሁለቴ ነው ልንገባ የምንችለው አይደል? እናድርበታለን፣ ጠዋት እንወጣለን። አምስት ጊዜ አላህ ሲወፍቀን ልንሄድ የሚገባበት ቤት የማን ቤት ነው? የአላህ ቤት መስጂድ ነው። ሰላትን ልንጠባበቃት መቼ ነው ዙሁር አልደረሰም ወይ ልንል ይገባናል እንጂ አልሰገድክም ሲል oh sorry I forgot ለካ አልሰገድኩም። እንዴት ሁልጊዜ እንዲህ ስትኮረኮር ይደብራል አይደብርም? የተፈጠርክለት ዓላማ ነው እሱን ማምለክ። አልሰገድክም ወይ ስትባል ይከብዳል አይከብድም? አንተን አስበህ ልትሰግድ የሚገባ። ኡላኢከ ሁሙል ዋሪሱን እነዚያ ወራሾቹ እነርሱ ናቸው። ምን ነው የሚወርሱት? አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን እነዚያ ፊርደውስን ላዕላይ ገነትን የሚወርሱ ናቸው። እነርሱ በእርሷ ውስጥ ዘውታሪዎች ናቸው አለ አላሁ Subhanahu ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነተል ፊርደውስ ሲነግሩ ምን ይላሉ? አላህን ስለ ጀነት ከለመናችሁት ጀነተል ፊርደውስን ጠይቁት አሉ። ምክንያቱም እሷ አሉ ጣራዋ አርሹ ረህማን ነው አሉ። የጀነተል ፊርደውስ ጣራዋ ያላህ አርሽ ነው። በስሯ ጀነት ውስጥ የሚወጡት ፈሳሾች በጠቅላላ የሚወጡት ከየት ነው? ከጀነተል ፊርደውስ ነው። ያላህ ባሪያ ሆይ ጀነት የሚባል ትልቅ አገር ያለበት ሰው እንዴት ይቦዝናል? እስቲ እናንተ ንገሩ። ሰው ዛሬ ትምህርት የሚማረው እግሩን ውሃ ውስጥ ዘፍዝፎ የሚያጠናው ኮካ በቡና ብሎም ጫት የሚቅመው ምን ለማድረግ ነው? የተማረው ወድቆ አይወድቅም ተብሏል። ስለዚህ መማር አለብኝ ስላለ ነው አይደል? አኼራስ ያ አኺ አኼራ ሲራጥን እዚች ምድር ላይ አላህ ባለው መንገድ ልትኖር የምትችለው የመጀመሪያ ነገር ምን ሲሆን ነው? አላህን ስታውቅ ነው። ከእውቀት ሁሉ የሚቀደመው አላህን ማወቅ። አላህን ካወቅን በኋላ ነው እኛ ራሱ ህይወታችን የሚስተካከለው። ቆይ ዶክተሮች 7 ዓመት ሲማሩ ይሄ እንደዚህ የሚያዩበት ነገር አለ አይደለ? የጀርም ፕላስ ምናምን ብዙ የሚሉት ነገር አለ። እኔ መጣሁ ለምሳሌ ስለ ዶክተሬት አላውቅም፣ ወይም እናንተ መጣችሁ ከስር የሆነም ነገር ያስቀምጡልን እስቲ እዩ ብንባል ምን የምናየው ነገር አለ? እስቲ ሐቂቀተን ነገሩ አልተረዳችሁኝም? በሚታየው ነገር እዩ ተባልን እኛ ብናይ ምን እናያለን ብላችሁ ትገምታላችሁ? ምንም አይታየንም አይደል? ምን ይታየናል? ምንም አይታየንም። ይሄ እንኳን እውቀት ከፈለገ ማለት ነው። የትኛው ጀርም ማየት እውቀት ከፈለገ አላህን ማወቅ እንዴት እውቀት አይፈልግም? ደርግ ምን ያደርግ ነበር መሰላችሁ? ደርግ ከኢህአዴግ በፊት የነበረው መሀይምነትን ማጥፋት አለብኝ ብሎ በየቤቱ ይሄድና መሰረተ ትምህርት ይባላል ሀሁ ሂ ሃሚ እሱን የተማሩትን ከመሀይምነት ነፃ ነው ብሎ ይለጥፍላቸዋል። ውርደት ነበር አለመማር፣ በጣት መፈረም ውርደት ነበር። ሰዎች ሀ ብለው የደርግ ስርዓትን አሜን ብለው ሄደው ከመሸ ሀ ሁ ሂ ሃ እያሉ ከወለዱ በኋላ ተማሩ። የዲንስ ሲሆን ና አሊፍ ባበል አይንና አ ይለያል፣ ሃና ሃ ይለያል ትለዋለህ። ዲኑ ገር ነው ባካችሁ ይላል። ዲኑ ገር ነው ማለት አትማር ማለት ነው። ቆይ ዲን ገር ነው ማለት እንደ ልብ እያጠፋን እንኑር ማለት ነው እንዴ? አልተረዳችሁኝም? ያላህ ባሪያዎች እንዲያሾፍን ነው ለዚህ ሁሉ ውርደት የተዳረግነው። አላህ ግን ምን አለ? إن تنصروا الله ينصركم። በዚች ጠቀለለ። የጀመርንበትን ስለ ውርደት ነበር አይደለ? ከውርደቱ ቀና ማለት የፈለገ ሰው إن تنصروا الله አለ አላህ። ሼክ አልባኒ የተባሉ رحمه الله ሙሐዲስ ነበሩ። እቺን አንቀጽ ሲፈስሩ ምን አሉ? ያላህን ህግጋት በመታዘዝ ብትረዱት ينصركم الله አላህ ይረዳችኋል አሉ። ፈጅር ሳይሰግድ ደግሞ የቢድዓ ሰዎች ለምን ይመስላችኋል ከእውቀት እንድትርቁ የሚፈልጉት? አሁን ቂርአት ምናምን ሲባል ምንድነው የሚሉት? ይሄ አቂዳ ምናምን ምናምን በቃ ህዝቡን ሁሉ የሚይዝ በቃ ቀለል ያለ ለምን በል አቂዳ ከተማርክ የኡሱሉ ሰላሳ ላይ ምን አየ? بالأدلة ይላል አይደል? بالأدلة ማለት ምን ማለት ነው? በማስረጃ ማለት ነው አይደል? ሂድና በኒ መስጂድ ቀይ ፊኛ ነፍተህ ከጁማአ ሰላት በኋላ እንለቀዋለን ወደ ላይ ቢሉ ምንድነው የምትለው? قل هاتوا برهانكم። ጁማአ ላይ ስንበደል እኛ ሙስሊሞች ጁማአን ከሰገድን በኋላ ፊኛ ነፍቶ መልቀቅ ወደ ላይ ነስር እንደሚያመጣ፣ ድል እንደሚያመጣ፣ አህባሽ እንደሚገለብጥ ማስረጃ አምጣ ልትለው ነው። ማስረጃ አምጣ ካልከው ደግሞ ይጋጫል አይጋጭም? ካንተ ጋር ይጋጫል። ስለዚህ ምን ያደርጋል? እነዚህ ሰዎች እኮ አካባጆች ናቸው ይላል። አልተረዳኸኝም? ስለዚህ ፊኛ አንተ አትለቅም መስጂድ ላይ ሄደ፣ ይልቁንስ ዱዓ ታደርጋለህ። አላህ ሆይ አህባሽና ከጀርባው ያሉትን የህዝብ አቂዳን ሊያበላሹ የሚሞክሩትን አንተው ተበቀልልን ትላለህ። ከዛስ እጅህን አጣጥፋ አትቀመጥም። የአህባሽን አቂዳ፣ የአሻኢራን አቂዳ፣ የሱፍያን አቂዳ ትገርፈዋለህ። ምን በማድረግ? ተውሂድን በማስተማር። ተውሂድን አያስተምሩ። ልብ በል፣ ነስርን ይፈልጋሉ። ነስር በነስር ሆኖ ግን ይመጣሉ። ነው አይደለም? ቅንድቧን የተቀነደበችውን ሴት ሱመያ አይዞሽ ይሏታል። እችኛዋ ሱመያና ያችኛዋ ለዲን ስትል የሞተችው ሱመያ ምን አገናኛቸው? አልተረዳህም? የምን ፊኛ መልቀቅ? ማስረጃ አምጣ ትለዋለህ። ይልቁንስ አህባሽ እንድንገለብጥ ከተፈለገ አቂዳን እንማር፣ አቂዳን እናስተምር። ቶ ደግሞ አህባሽ ገና ከዚህ ባሰም ፈተና ይመጣል። ይሄን ሁሉ ፈተና የምታልፈው በምንድን ነው? ቂራአት በመቅራት። አንተ ከማታውቀው ቦታ ሆኖ አደራ ካሜራ እንዳይለያችሁ ይልሃል ሲጠራህ ማለት ነው። አንተ ስትደበደብ ወንድም ሲከሸከሽ ቀጭ አድርገህ ትልክለታለህ። እሱ ካለበት ሆኖ በዛሬው ዕለት ፌዴራል ፖሊስ ሙስሊሙ ላይ ደበደበ ይልሃል። ለምን አይመጣም? ዲን ነው አይደለ? ስለ ዲን ነው አይደል ትግሉ? ለምን ትፈራላችሁ? ትግሉ ስለ ዲን ነው አይደለም? ነው። የዲን ትግል ጀነት ያስገባል አያስገባም? ካስገባ እኔ ካዘዝኩኝ እኔ ከፊት መገኘት አለብኝ የለብኝም? ለምን እዚህ ምድር ላይ ምን አደርጋለሁ? ይሄ ሁሉ ፈሳድ በተስፋፋበት ጀነት እንደምገባማ ካወቅኩኝ መታገል ያለብኝ መቼ ነው? ዛሬ እንጂ አሜሪካ ተቀምጠ ወንድ ለወንድ መጋባት ይቻላል የሚባልበት ሀገር ላይ ተቀምጠ በርገርን እየበላ ኮካ እየጠጣ ዜና ብትዘግብልኝ ለኔ ድምጼን አሰማህልኝ አይደለም። ሲጀምር አህባሽን ያመጡትና አሜሪካ ናቸው አይደሉ? የሚጻፈው ግን ደብዳቤው ለማን ነው? ለኦባማ። ኦባማ እባክህ እኛ የኢትዮጵያ ሙስሊሞች ተበደል ያመጣብን እኮ እሱ ነው። ለራሱ እንጽፍለታለን። ለኦባማ ግን እጅህ እስኪደክም ከመጻፍ ወደ ማመዞር ነበር? አቂዳን ማስተማር፣ ወደ አላህ ድምፅህን ማሰማት፣ ወደ አላህ ድምፅህን ማሰማት። አላሁ Subhanahu Wa Ta'ala ከገባንበት መከራ እሱ ያውጣን፣ እውቀትን ይስጠን። ትክክለኛ የእሱ ሙኽሊስ ባሪያዎች አላህ ያደርገን። የሰራናትን ሁሉ ለሱ ብላ የተሰራች ያደርገን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.